በስተመጨረሻም እንግዲህ ኤፋ ሚስት አግኝቷል። ሀይሚዬ ደግሞ ወደ ቡታጅራ ልትሄድ ነው መሰለኝ። ባለፈው ቪዲዮ ላይ ከነገ ወዲያ ነው ሄዳለሁ ስትል ለብሩኬ ስትናገር ነበረ። እንዲሁም ደግሞ በማይታመን ሁኔታ ቶፊቅና ሶፊያ ተለያየን እያሉ መጥተዋል። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ። እንግዲህ ሀይሚና የብሩኬ እህት ብዙ ሰው ትመሳሰላላችሁ ይላሉ። እንዲሁ ስታዩቸው ራሱ የሚመሳሰሉ ልጆች ናቸው። ሁለመናቸው ምንም የሚለያቸው ነገር የለም። ቁመታቸው፣ ሁሉ ነገራቸው ማለት ነው። እንግዲህ ልብሳቸውም ይኸው በየቀኑ ተመሳሳይ የሆነ ይሄ የመጣ ነው እና በጣም ነው የሚያምሩት በነገራችን ላይ። እና ዛሬ ደግሞ በኬክ ነው የመጡትና ኬኩ ምንም ባስመለከተ ነው እና ይመስለኛል ሀይሚዬ ሳትሄድ አትቀርም። ባለፈው ስትናገር ስለነበረ እሄዳለሁ ወደ ቡታጅራ ለመመለስ መሰለኝ የምትሄደው፣ እዛ ለመቆየት ሳይሆን እዛ ቤተሰብ አይታ ነጋሽዬን አይታ ለመመለስ ነው። ምክንያቱም ተናግራለች ከዚህ በፊት ከሰሩት ቪዲዮ ላይ ደረስ ብዬ እመጣዋለኝ ስትል ነበረ እና ልትሄድ ነው መሰለኝ ሀይሚዬ። ወይኔ ጉዴ! ቡራ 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 እንዴት ሊሆንልሽ ነው ግን? እና ለዛ ይመስለኛል ዛሬ ሰብሰብ ብለው የመጡት እና ያው በአዲስ ነገር ነው የሚመጡት። እንግዲህ ቡራዬም ልደቱ ገና ነው፣ እሱ እንደተናገረው ከሆነ አሁን አይደለም እና ይመስለኛል መንትያዋ በቃ መልካም መንገድ ጓደኛዬ ብላ አዘጋጅታላትም ሊሆን ይችላል፣ ሌላም ነገር ሊሆን ይችላል ማለት ነው። ያው ማታ በተለየ ቪዲዮ ይመጣሉ። ማቹ ደግሞ በጣም ነው የሚያምርባቸው። ማለት ልብሳቸው አንድ አይነት ሲሆን ጭራሽ መንታ ነው የመሰሉት። የእውነት የእውነት መንታ ማለት ነው፣ የአፍ ብቻ ሳይሆን ትክክለኛ መንታ። እና ቤተሰብ ሌላው ደግሞ እንግዲህ ኤፋ ነው። ያው ኤፋዬ እንግዲህ ተመስገን አምላኬ እያለ ነው። ለምን ከሲግማንነት ወጥቻለሁ እንዴ ሲግማ እንደሆንኩ አደራህና አምላኬ እያለ ነበረ። ጸሎቱ ሰምሯል። ኤፋን ማመን እኮ በጣም ከባድ ነው እና ያው እሱ ቀልዱም ቁም ነገሩም ስለማይታወቅ ነገር ግን እንግዲህ ማታ በሚለቀው ቪዲዮ እውነቱን እናውቃለን ማለት ነው። ሁላቸውም ዛሬ በተለየ ቪዲዮ ነው የሚመጡት። ሀይሚዬ ልትሄድ ከሆነ ግን እኔ ይከፋኛል። ሀይሚዬ እኔ ማር እና ኤፋ ያው I love you እያለ ነው የመጣው ማለት ነው። እኔ የስመርልህ አባቴ በቃ እንግዲህ የሆነ ጊዜ ላይ ያው ፍቅረኛ የለኝም ብሎ ተናግሮ ነበረ እና ሚስት በዛም በዚህም እየመጣለት ነው ለኤፋ። እሱ አልፈለገም እንጂ ያው ሚስት አልጠፋም ነበረ። እንግዲህ ሁሉም በወቅቱ በጊዜው አይደለ። ስለዚህ አሁን ደግሞ ምንድን ነው ሁለቱን ሴቶች አሰልፎ እኮ የቷን ሊመርጥ ነው? እስኪ አሁን እና ኤፋዬ መችህ። ዋናው ቁም ነገር ደግሞ ወደ ሌላኛው እንሄድና እንግዲህ ቶፊቅና ሶፊያ ያው ተለያየን እያሉ ነው ማለት ነው። በሚገርም ሁኔታ በጣም ከባድ ነው። በነገራችን ላይ ቶፊቅን ማመን በጣም ከባድ ነው። ለምን በጣም ብዙ ጊዜ ከዚህ በፊት ስንት ነገር ብሎ ይፈጽማል፣ እንደገና የተዋቸውን ነገሮች ያደርጋል እና ግን ተለያይተናል ብሎ ያስረዱበት መንገድ ራሱ በጣም ምንም በቃ አይመችም፣ መረዳት ራሱ እስከሚያቅታችሁ ድረስ ማለት ነው። አንዴ ይስቃሉ፣ አንዴ ያለቅሳሉ። እኔ የሌላውን አመለካከት ባላቅም እኔ የመሰለኝ ግን የሶፊ አምባ የውሸት ነው የሚመስለው፣ የሆነ የታጠበች ምናምን አይነት ነው የሚመስለው። እና እንግዲህ ከዚህ በኋላ ቶፊቅ በእኔ ቻናል አይመጣም፣ እኔም በሱ ቻናል አልመጣም እያሉ ሲናገሩ ነበረ። በእርግጥ ቪዲዮ ከለቀቁ ትንሽ ቆየት ብለዋል። እንግዲህ እነሱን አሁን ቶፊቅ ላይ ብዙ ነገር እናያለን። ያልሆኑ ነገሮች ባለትዳር ሆኖ ሌላ ሴት ጋር መተቃቀፍ ምናምን እንደዚህ ይሄ የማይጠም ነገር ግን ያ ነገር ለመለያየት ያደርሳል ብዬ አላስብም። እና ሲጀምር ማለት ነው እናንተ ማለት ሰው በጣም ተከታይ ያላችሁ ሰዎች የሚወዳችሁ ሰው በጣም ብዙ ነው እና ወይስ ተመልካቾቻችሁ ወዳጆቻችሁ እንዲጨነቁ እና የእነሱ ጭንቀት እናንተ ያስደስታችኋል ማለት በቃ መለያየት ከፈለጋችሁ እንደዚህ እንደዚህ ተፈጥሮ ድጋሚ እንዳትጠየቁ ማለት ነው። አሁን ሰው ለምን ብሎ መጠየቁ አይቀርም። ምንም ያብራራችሁት ነገር የለም እና እንዲሁም በቃ ጸልዩልኝ፣ ዱአ አድርጉልኝ ነው ያላችሁት ማለት ነው። ሲጀመር የተለያያችሁ አይመስልም። መቻልና ትዕግስትን ማለት መቻቻልን፣ መከባበርን፣ መፈቃቀርን እውነት ለመናገር ከሩታ መማር ይቻላል። የትም ሳትሄዱ በቀላሉ መማር ይቻላል። እውነት ሩታ ችግር ቢደርስባት ምንም ቢደርስባት ሁሉን ነገር ዋጥ አድርጋ ነው እና ይገርማል በጣም። እና የሆነ ማለት የሆነ መንስኤያቸውን ተናገሩ። በእውነት በጣም ብዙ ከዚህ በፊት እንግዲህ አይታችኋል የተፈጠረውን በማርኬና በሄሉ ማለት ነው። በጣም ብዙ ሰው ደንግጠው commenter ኦች ዩቲዩብ ያላቸው እንኳን ወጥተው ይናገራሉ። Commenter ኦች ግን ወጥተው የሚተነፍሱበት የለም እና ስለዚህ ለእነሱ እያሰባችሁ በቃ የሆነ ነገር ተናግራችሁ እዚህ በኋላ እንደዚህ አንፈልግም፣ ህይወት እንደዚህ ነው፣ በቃ መለያየት ባጭሩ መንገድ ማለት ነው። ነገር ግን ከዚህ ጋር መታችሁ በደፈናው ምንም ነገር ሳትናገሩ መታችሁ ተለያየን፣ እንደዚህ ሆነን፣ እንደዚህ ሆነን እና ይሄ ቤተሰቦቻችሁን ያስጨንቃል ለማለት ያክል ነው። የሚጨነቁት ደግሞ እኮ ወደው አይደለም፣ ክፉ ሆኖ አይደለም። ለእናንተ እናንተ ስለሚወዷችሁ፣ የእናንተን አብሮነት፣ የእናንተ ፍቅር ደስ ስለሚላቸው፣ ማለት በፍቅር ስትኖሩ ያ የሚመለከታችሁ ሰው ወይኔ በቃ እኔም እኮ ህይወቴ እንደዚህ ማለት የሚስለው ነገር አለ። በእናንተ ውስጥ ያ ሰው ህይወቱን የሚስለው ነገር አለ። በእነ ሩታ ውስጥ ያ ሰው ህይወቱን የሚስለው ነገር አለ። በቃ ፍቅር አለ ምናምን ብሎ የሚያምን ሰው አለ እና ያን ሰው አታስቀይሙት። የሆነ መንስኤ ነግራችሁ ተለያዩ። መለያየት ከፈለጋችሁ እንደዛ ነው የሚሻለው እንጂ ከዚህ ጋር መታችሁ ባታስጨንቁ ሰው ማለት ነው። በእውነት አሁን ቤታቸው ላይ ያለ ነገር በጣም አይታችሁ መረዳት ትችላላችሁ። ራሱ እዚህ ጋር ማንም ሊነግራችሁ ምንም አያስፈልግም ማለት ነው። እያያችሁት ነው። ቁጭ ብላችሁ comment ኡን ታዩታላችሁ ምን ያክል ህዝብ እንደሚጨነቅላችሁ። እና ተለያይታችሁም ካልሆነ ሟርት አትናገሩ። ሟርት ይደርሳል። በነገራችን ላይ ሟርት ጥሩ አይደለም። እና ስታስረዱበት የነበረው ነገር ደግሞ በቃ ምንም ትንሽ እንኳን ለማስመሰል ሞክሩ። ለመምሰልም ከፈለጋችሁ ትንሽዬ ለማስመሰል ሞክሩ። አንተም እሷም በፈገግታ የተሞላ ቪዲዮ ላይ ነው ማለት የተለያየ ሰው ማለት አሁን ምሳሌ ላድርገውና ሄሉና ማርኬ ሲለያዩ ማርኬ በጣም በጣም ተጎድቶ ነበር። በጣም ያሳዝን ነበረ። ፊቱ ላይ የነበረው ስሜት፣ ስብራት፣ ሐዘን በጣም ይለይ ነበር እና ቶፋ ደግሞ እንግዲህ ጥርሱን እየገለጠ ነው የመጣውና ብቻ እኔ አጭር መንገድ የምለው ምንድን ነው፣ ተመልካቾቻችሁን አታስቀይሙ እንደዚህ ያላችሁ።